የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ ያው ስለ መዳም ቅመሞች ነው። እኔ የምለው እናት የላችሁም፣ አባት የላችሁም፣ ቤተሰብ የላችሁም እዚህ ስመጡ ማለት ነው። ምንድን ነው ቤተሰብ ድብን አድርጎ ይብላ ገንዘባችሁን ማለት ነው። ለማንም ጎረምሳ እየሰጣችሁ ሶፋ ግዛልኝ፣ ብፌ ግዛልኝ፣ አልጋ ግዛልኝ እያላችሁ ማለት ነው። ኮተታሞች የምትበሉ ልጆች እኔ እንኳን ተበላችሁ ነው ምለው ማለት ነው። አንቺ እናትሽን እና አባትሽን ቤተሰቦችሽን ያላመንሽ ማለት ነው። በሚዲያ ላይ ገና የምታውቂው ኦንላይን ላይ ሰው ግዛልኝ ብለሽ ይህን ያክል ገንዘብ እስከ 300,000 200,000 ኢትዮጵያ ብር የምትልኩ እኔ normal አትመስሉኝም እናንተ ልጆች፣ የምሬ ነው ምለው እና በጣም ነው የምትገርሙት ማለት ነው። እና ዛሬ ይዤላችሁ የመጣሁት እንግዲህ እንደምታዩት ጀማል ነው። ጀማል ዩቲዩብ እንግዲህ አረብያ መጅሊስ፣ ብፌ፣ አልጋ፣ ሶፋ ምናምን ምናምን ብሎ አንድ ከአረብ ሀገር ያለች እህታችን ማለት ነው አሰራልኝ ስራልኝ ብላ ያው እንደሚሰራ ኦንላይን ላይ ታውቃላችሁ የፈርኒቸር እቃዎች እና ብር ትልክለታለች ትመርጥና ማለት ነው። ብሯን ድብን አድርጎ ከወሰደ በኋላ ማለት ነው ያው እንግዲህ ሙልጭ አድርጎ ነው የሰደባት። አንቺ ጤናማ አይደለሽም ይላታል። እንከፍ እብድ ምን ያልሰደባት ስድብ የለም። እንዳትጠይቁኝ ያልሰደባትን ጠይቁኝ። የምሬ ነው ምላችሁ። በገዛ ገንዘቧ ሙልጭ አድርጎ አጥቦ ነው ያሰጣት ማለት ነው። በ voice አትላኪብኝ voice፣ ከፈለግሽ ገንዘብሽን ሰደቃ አወጣልሻለሁ ነው ያላት ማለት ነው። እንዳትልኪ ሲጀመር አንቺ የመረጥሽው ጨርቅ የለም። እኛ ዝም ብለን ነው እንጂ የምንመርጠው ጨርቁ ራሱ የለም። እናንተ ስትመርጡ ዝም ብለን እንቀበላለን እንጂ ምርጫችሁን እናንተ የምትመርጡት ጨርቅ ሁሉ እኛ ጋር አለ ማለት አይደለም ማለት እና ሙልጭ አድርጎ ነው የሰደባት ማለት ነው። ከምር በጣም ያሳፍራል። ጀማልኛ ከአንተ ይሄን አንጠብቅም። አንተም በስደት ላይ ተንከራተህ ነው የሄድከውና ታውቃለህ የስደትን ነገር። ሴቶች ደግሞ ምን ያክል ጫና እንዳለብን ደግሞ ከወንዶቹ ሴቶች ምን ያክል ስንት መስዋዕት እንደምንከፍለን እንደምናመጣት ገንዘባችንን ታውቃለህ። እና ይሄን ነገር ከአንተ አልጠብቅም። እኔ በጣም ነው ያፈርኩብህ ማለት ነው። የምሬን ነው ምለው እና የምትሰማኝ ከሆነ አድርሱልኝ ለጀማል የዚችን ልጅ ገንዘቧን መልስላት። በጣም ያሳፍራል። በጣም ከሚባለው በላይ ማለት ነው። እና እናንተስ ጤናማ ናችሁ ወይ? 300,000 400,000 እቃ የምትልኩት normal ናችሁ ወይ? አይምሯችሁ ይሰራል ወይ? የምሬ ነው ምለው። ወስደህና ለእናቴ surprise አርግልኝ፣ ለአባቴ surprise አርግልኝ። እናትና አባትሽ አይገዙልሽም? ብሩን አትልኪም? እነሱ ድብን አርገው ይብሉት ባዳ ከሚበላው እንደው አፈር ብሉ። ከምር እኔ አላቅም። ብቻ እኔ ምን አይነት ከብቶች እንደሆናችሁ አላቅም። ምን አይነት ጅሎች እንደሆናችሁ አላቅም። ገንዘባችሁን ደግሞ ይዛችሁ ቤተሰብን ማታምኑ ከሆነ እቅፍ አድርጋችሁ ገንዘባችሁን አንቃችሁ በፓንታችሁ ሰፍታችሁ ግቡ ወደ ኢትዮጵያ ስገቡ። ከዛ በኋላ የአማረሽን እንዳቅምሽ አይንሽ እያየ ትገዣለሽ። ውዱንም ሆነ እርካሹንም ሆነ እንደ ብርሽ። ምንድን ነው ይሄን ለሰው ሰጥቶ እንደዚህ ማልቀስ፣ እንደዚህ መሰደብ፣ እንዲህ መዋረድ? በገዛ ገንዘቧ እንግዲህ ጥብ አድርጎ ነው ያሰጣት በ voice ማለት ነው። Block አድርጌሻለሁ እንዳትደውይልኝ አንቺ ሴትዮ እያለ፣ አንቺ እብድ ጤናማ አይደለሽም እያለ ያልሰደባት ስድብ የለም። የምሬ ነው የምላችሁ። እኔ voice አላስገባም፣ ያያችሁ ትኖራላችሁ ሚዲያ ላይ እንዳለ voice ኡን አስገብታለች ልጅቷ ማለት ነው። ለቀዋለች ድምፁን እንዳለ ማለት ነው። እና እኛ ጀማል የምር በጣም እኔ ካንተ ይሄን አልጠብቅም። ያውም ስደትን ያየ ሰው ስለ ስደት ምን እንደሆነ ታውቃለህ ማለት ነው። እና ይሄን ማድረግ በጣም አጥፍተሃል። ከፈለግሽ ሰደቃ ሰጥልሻለሁ፣ እሷ ሰደቃ ሰጥልኝ አለችህ እንዴ? ለምንድን በስርዓት ማታናግራት? ስራልኝ አለች። ማትችል ከሆነ ለምን ትቀበላለህ? የራስህን እንጀራህንና እድልህን ነው የዘጋኸው። በእምነት ስትሰራ ሁሉም ይከተልሃል። በሌብነት ከሰራህ አሁን እዚህ ጋር ሚዲያ ላይ እስከነ ድምፅህ አውጥታ ዘርግፈዋለች ልጅቷ ማለት ነው። የእሷንም ያንተንም የተባባላችሁትን የሰደብካትን ስድብ ሁሉ ማን ነው ከዚህ በኋላ ለአንተ አምኖ ዕቃ አሰራ ብሎ የሚሰጥህ ማለት ነው? እንደ ጀማልዬ ይሄን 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 ግዛልኝ ብሎ አንድ ብር አምስት የሚሰጥህ የለም። እና የራስን ገበያህን የዘጋህ እምነትህን ያጣኸው። እና ሴቶችዬ ልብ ግዙ በእናታችሁ። ምን ሆናችሁ ነው? እኔ ጤናማ አትመስሉኝም። የምሬ ነው ምለው። እንደዚህ የምትልኩ ልጆች normal ናችሁ አልልም። እኔ በሽተኞች ናችሁ። እሱም እንዳለው አንቺ በሽተኛ በሽተኛ ነሽ ብሏታል።
እና እውነትም በሽተኛ ሳንሆን አንቀርም የምንልክ ልጆች። ይሄን ግዛልኝ፣ ለእናትሽ ላኪ፣ ለአባትሽ ላኪ። አባትና እናትሽን እየመረጥሽ በቪዲዮ color ም ዲዛይንም እየመረጥሽ ይግዙልሽ። ዋጋውን እኔ ላናግር ብለሽ ከፈለግሽ እየተደወለ ምን ችግር አለ? የትም በየገጠሩ ሁሉ ቴክኖሎጂ ተራቋል። በየቦታው ኔትወርክ አለ። በየቦታው ሁሉም ቦታ ስልክ ደውለሽ በዋትሳፕ በኢሞ እየደወልሽ ማለት ነው። ይሄን ይሄን ብለሽ ምርጫሽን በቪዲዮ እያየሽ መግዛት ትችያለሽ። ቤተሰቦችሽ ቢበሉ ይብሏ። ይኸው የማንም ጎረምሳ ወሮ በላ እንደዚህ እየበላ እያስለቅስሻል። ያውም ቅስምሽን እየሰበረ የሚሳደበው ስድብ ነው። አፈር ብሎ አላዝንላችሁም። በወንድ የምትበሉ ይሄ እቃ ግዛልኝ፣ አረብያ መጅሊስ ግዛልኝ፣ ብፌ ግዛልኝ፣ ኮሜዲኖ ግዛልኝ፣ አልጋ ግዛልኝ እያልሽ የምትልኪ፣ ቁም ሳጥን ግዛልኝ እያልሽ የምትልኪ፣ ልከሽ ብርሽን ስትበይ ሚዲያ ላይ የምታወጪ ደግ አረገሽ፣ እንኳን በላሽ። አላዝንም። የምሬ ነው ምለው። በጣም ነው የምታናድዱኝና የምታስጠሉኝ እናንተ ልጆች፣ እንዲህ የምታደርጉት ልጆች። እንዴት ነሽ ነው ብሩ የምታመጪ? ምግብ እየበላሽ እኮ 10 ጊዜ እኮ ጠርታሽ እኮ ነው ስጠራሽ ነአም እያልሽ እኮ ነው ምግቡን ካፍሽ ላይ እያወጣሽ እያስቀመጥሽ እኮ ነው እየሄድሽ ይችን ገንዘብ የምታመጫት እንዴ። በስርዓት እንኳን ቁጭ ብለሽ እኮ ምግብ እንኳን አትበይም። ሻወር እኮ ስንገባ እኮ ነግረናቸው ነው የምንገባ። ከምር ሻወር ልገባ ነው እንዳትጠሩኝ ብለን ለምን አስሬ ስለሚጠሩ እንዴ። እንደዚህ ተሰቃይተሽ ያመጣሽውን ገንዘብ ለማንም ጎረምሳ አብልተሽ ሚዲያ ላይ መተሽ ታለቅሻለሽ። አፈርቢ ሬሳ ሬሳ ናችሁ እናንተ። እኔ እንደ ሰው አልቆጥራችሁም እንደዚህ የምታደርጉ ልጆች። በቃ ገንዘባችሁ አስቀምጡት፣ በአካውንታችሁ ቁጭ አድርጉት። ከዛ ቤት አገራችሁ ስገቡ የአማራችሁን ትገዛላችሁ። አይ እዚህ ያለው መግዛት አለብኝ ካልሽ እናትሽ፣ ወንድምሽ፣ አባትሽ፣ እህትሽ ይኖርሻል። መቼም አንድ ሰው ብቻውን ወፍ ዘራሽ አይደለም። ለእነሱ ላኪ። ካልሆነ ደግሞ በቃ አትግዢ። እነሱንም ካላመንሽ፣ ቤተሰብ ያላመንሽ ሲጀመር ባዳ አምነሽ ልከሽ እንኳን በላሽ ግጥም አድርጎ ይኸው ድብን አድርጎ ከመብላቱ ደግሞ እኔ የስድቡ ቅስምሽን ሰብሮ እንደዚህ እየሰደበሽ ራፈር ብሎ እኔ አታሳዝኑኝም። ይቅርታ አድርጉልኝ። የምሬን ነው ምለው። እኔ አምስት አልበላም በእንደዚህ አበድሪኝ ብሎ እንኳን የማውቀው ሰው ቢበላኝ ብላኝ እንጂ ይሄ ይሄን ግዛልኝ እንደዚህ አድርግልኝ የሚባል ነገር በፍጹም አላስበውም። ምን በወጣኝ እንዴ! እኔ ጤናማ ልጆች አትመስሉኝ፣ የኦንላይን ላይ የምትጠልቡት ማለት ነው። እና እንደዚህ ቅስማችሁ እየተሰበረ እስከምትሰደቡ ድረስ አንቺን ከፍ አንቺ ምን ጥሶ እያለሽ አንቺ እብድ እብድ ነሽ ጤናማ አይደለሽም ብሎ ካድርጌሻለሁ እንዳትደውይብኝ ከዚህ በኋላ ብሎ ያልሰደባ ስድብ የለም ማለት ነው። የምሬ ነው የምላችሁ። እኔ እዚህ ጋር voice ኡን አላስገባም እንጂ ድምፁን ባስገባላችሁ ከጀማል አይጠበቅም ማለት ነው። እና ጀማል ይቅርታ አድርግልኝ፣ ለአንተ ያለኝን ክብር በጣም ቀንሻለሁ። የምትሰማ ከሆነ ድንገት ይህን ቪዲዮ ካዳመጥከው እንደው ፈጣሪህን የምትፈራ አላህ የምትፈራ ከሆነ የዚችን ልጅ ገንዘብ መብላት ደም መብላት ነው። የአረብ ሀገር ሴቶችን ገንዘብ መብላት የምሬ ነው የምላችሁ የሰው ደም መብላት ነው። አይጠቅምህም። የሰው እንባ መብላት ነው። ስለዚህ መልስላት። እቃውን ወይ እቃውን ሰርተህ ውሰድላት። እቃውን ካልሰራህ ደግሞ ብሯን መልስላት። ሳትሳደብ መልስላት። አንተ ደግሞ ስደትን ታውቀዋለህ። እንዴት ሆነህ እዚህ ሳውዲ አረቢያ ላይ ሰርተህ እናውቃለን። ትላንትና እንዴት ከገመል ጋር ወደታች ወደ ላይ ስትሯሯጥ እንደነበረ። ስለዚህ ዛሬ ላይ ደግሞ ኢትዮጵያ ገብተህ ነጻነት ስታገኝ የእህቶችን ገንዘብ አትብላ። ስለምታውቀው ስደትን የዚች ልጅ ሀቅ መልስላት። ለስምህም ጥሩ አይደለም፣ ሌብነትም ጥሩ አይደለም። በፈጣሪም በሰውም ያስጠይቅሃል። መልስላት። ግን ሌሎች ልብ እንድትገዙ ነው። በዚህ አጋጣሚ ልብ ግዙ እባካችሁ፣ አትላኩ እባካችሁ። ስንቱ ጊዜ ተጮኸ፣ ስንት ጊዜ ሚዲያ ላይ ተነገረ። ኧረ አሰሙም አሰሙም። የምሬ ነው ምለው። እኔ አላቅም። እኔ እንደወረደ አረብ ሀገር በተለይ የምንመጣ ሴቶች በአብዛኛዎቹ ይቅርታ አድርጉልኝ፣ እኔም አረብ ሀገር ነው ያሉት አንቺስ ማነሽ እንዳትሉኝና በአብዛኛው ምንም የማያውቅ ከገጠር ውስጥ የመጡ ልጆች ናቸው። ማለት ምንም ነገር ስለ ሚዲያ፣ ስለ እንደዚህ ሰው ስለ ማጭበርበር፣ ስለ ምናምን የማያውቁ የዋሆች ናቸው። የምሬን ነው የምለው። አሁን እቺ ልጅ እንግዲህ 300,000 ነው 200,000 ብር ነው እንደዛ ነው ተበላው እያለች ያለቀሰች ያለችው እያበደች። ይሄ ምን ይባላል? ይኸው ራሴን ላጠፋ ነው እያለች ነው ልጅቷ። ከምሬ ነው የምላችሁ ራሴን ላጠፋ ነው ብላ እያበደች ነው። እና ይሄ ጥሩ አይደለም።
እንግዲህ በየዋህነት ነው የኔ አባት፣ የኔ እናት፣ የኔ ውድ፣ የኔ ምናምን እያላችሁ አፋችሁን እያቅለሸለሸ እያቅለበለባችሁ ትመጣላችሁ። ሰው ዘርግፎ ያለውን አካውንቱን ይሰጣችኋል ማለት ነው። ላጣርጋችሁ ትጠፋላችሁ። እና ስለዚህ የዚችን ልጅ ብር መልስላት ነው ምለው እኔ፣ መልስላት። ፈጣሪ የምትፈራ፣ አላህ የምትፈራ ከሆነ ብሯን መልስላት። ሌሎች ደግሞ ልብ ግዙ። እኔ ጨርሻለሁ ማለት ነው። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ሁላችሁም share እያደረጋችሁ ለጀማል አድርሱለት ማለት ነው። ለጀማል ኢትዮ የዚችን ሀቅ ይመልስላት ህይወቷን ከማጥፋቷ በፊት። እሺ ቤተሰቦች፣ አሁን ከዚህ በኋላ የጀማልን ድምፅ አዳምጡት ማለት ነው። የእሱንና የእሷ የተባባሉትን ስድቡን ነው ማስገባላችሁ። እስከ መጨረሻ አደራ አዳምጡት። ለሌሎቹ ትምህርት እንዲሆን፣ ሌሎች እንዳይበሉ አዳምጡት አሁን።
እሺ አልኩ፣ መረኩ። በዛ አይነት አድርግልኝ አልኩ። ቅድም ተነጋገርን አይደል እንዴ? ከእኔ ጋር ጥፋተኛ ወይስ አንተ ጋር ነው? በዛኛው አይነት ዋጋ ከሆነ በተነጋገርንበት ዋጋ ነው ብያለሁ። ልብሱ
ይሄ አንቺና እኔ የሚያነጋግር ነገር የለም። ይሄ የቆየ ትዕዛዝ ነው። በእናትሽ እኔና አንቺ የምናወራው ነገር የለም። Record አታድርጊ። እኔ record ሽን አላዳምጥም። ትጨማለቅብኝ ነው እንዴ ደግሞ አፏን ከፍታ እዚህ ክፍታ ፈቃ እንጂ የምገዢው ጀማል መሰለሽ እንደምገዢው። ኧረ record አታርጊብኝ። እኔ block አድርጌሻለሁ። ባለጌ ይሄ ከሰማይ ይወርዳል። አንቺ ደግሞ ይሄ የለም። ድሮ ድሮ አንቺ ስትመርጪ ነው ያው እንትን ሲሰራ ትመርጣለሽ ብዬሽ ነው እንጂ ድሮም ይሄ ስትመርጪ የለም። ምርጫ በነገራችን ላይ ሰው ሲመርጥ ዝም ብሎ ይቀመጣል ተቀብለን። ምክንያቱም ልብሱ ከመጣ የማለት ነው እንጂ የዛኑ ራሱ የለም።
በባለፈው ራሱ ረመዳን ሊገባ ሲል በኢሞ ጠይቄ እኮ ኢንሻላህ ይጫንልሻል ብለኸኛል። እኔ ነጋ መጨቃጨቅ አልወድም ብዬ ነው እንጂ ማለት ነጋ ነጋ አልጨቃጨቅም ብዬ ነው እንጂ ኢንሻላህ አብሮ ይጫንልሻል ብለኸኝ እሺ ብዬ ነው ወጣሁ። በረመዳን ስብሰባ በኢሞ ራሱ ከተደራርገናል። ሰው ስለሚበዛብህ አንተ ብዙ ጊዜ አሁን ትኩረት ስለማስብ ነው እንጂ። አለይኩም ጀማል፣ ቅድም ላይ አልጠየቅኩም ነበር ማለት ነው። ይሄ አረቢያ መጅልስ በዛ አይነት በዛኛው አይነት አሁን የተባባልነው ዋጋው ፊት ሌላ ነበር ማለት ነው። አሁን በደንብ አዳምጠኝ። ይሄ ዋጋው ግን ስንት ነው? ይሄ አሁን ዛሬ ነው የመረኩት። አሰራሩም በዙ አይነት ብያለሁ። ብፌዎቹ እና እነዚህ እሺ ይቀመጡ ተዋቸው፣ መርጫቸዋለሁ። ግን አረቢያ መጅልሱ ስለተቀየረ የዚህ ዋጋ ስንት ነው? የዚህ ዋጋ ስንት ነው? ሜትር ስንት ነው? የዚህ ዋጋ ማለት ነው። አሁን ዛሬ በላክልኝና በመረቅኩት አይነት ማለት ነው።
አንቺ ቆሻሻ ነሽ እህቴዋ። ስለዚህ ጥፊ ከዚህ። እኔን አታውቂኝም አላውቅሽም። አሁን የምነግርሽ ነገር ማለት ነው። አንቺ በሽተኛ ነሽ፣ ገብቶሻል። እዛ ስትሸሪ ትመጫታለሽ፣ ካልመጣሽም ደግሞ ብርሽን ሰደቃ አወጣልሻለሁ።
እንግዲህ እንደሰማችሁት ነው።
እንግዲህ ይኸውላችሁ ጉዳችሁን ስሙት ማለት ነው። እንግዲህ የጀማልን ጉድ አዳምጡት እዚህ ጋር ማለት ነው እህቶቼ፣ ይሄን ይመስላል ጉድ ነው። እንግዲህ ምን ትላላችሁ? እኔ ለእናንተ ትቻለሁ መልሱ።